ሰበር ዜና። ሰላም ጤና ይስጥልን ተመልካቾቻችን፣ ከጀነሬሽን ሚዲያ የሰዓቱን ሰበር ዜና ይዘንላችሁ ቀርበናል። አብራችሁን ቆዩ። አዲስ አበባን ጨምሮ በተለያዩ የሀገሪቱ አካባቢዎች አነስተኛ የመሬት መንቀጥቀጥ አጋጠመም። በአዲስ አበባና አካባቢዋ አመሻሽ 2 ሰዓት ላይ የመሬት መንቀጥቀጥ ያጋጠመ ሲሆን በክስተቱ የመብራት መቆራረጥና ሕንፃዎች፣ የኮንዶሚኒየሞች እንዲሁም ሌሎች አይነት የመኖሪያ ቤቶች ሶፋዎች እንቅስቃሴ እንደነበራቸው ተስተውሏል። በአብዛኛው የአዲስ አበባና አካባቢዋ ሁሉም ሰዎችና አካባቢዎች ላይ የመሬት መንቀጥቀጥ ተፈጥሮ እንደነበር ታውቋል። መስከረም 26 ቀን 2017 ዓ.ም ምሽት 2 ሰዓት ላይ አዲስ አበባን ጨምሮ በተለያዩ የሀገሪቱ አካባቢዎች አነስተኛ የመሬት መንቀጥቀጥ አደጋ አጋጥሟል ተብሏል። እንደ ነዋሪዎቹ አስተያየት ከሆነም የመሬት መንቀጥቀጡ የተከሰተው በአዲስ አበባ በተለይም በአያት ኮንዶሚኒየም ጣፎ፣ ተክለ ሃይማኖት ኮንዶሚኒየም፣ ሲኤምሲ፣ ቦሌ አራብሳ፣ የካባዶ፣ አዲሱ ገበያ፣ በአየር ጤናና ፉሪ ጀሞ ጦር ኃይሎች፣ ካራቆሬ፣ ደግነት ሳይትና ሌሎችም አካባቢዎች ተከስቷል። እንዲሁም ከአዲስ አበባ ውጭ በሰሜን ሸዋ ዞን ሸዋሮቢት ከተማ፣ ደብረ ብርሃን፣ ደሴ፣ ቧንቧ ውሃ፣ ሳላይሽ፣ ምንጃር አካባቢ የመሬት መንቀጥቀጥ መከሰቱ ነው የተሰማው። በሁኔታው የተደናገጡ ነዋሪዎች ከቤታቸው ወደ ውጭ በመውጣት ተሰባስበው የታዩ ሲሆን በክስተቱ የተወሰኑ መደናገጦች እንደነበሩም ታዝበናል። ከአዲስ አበባ ውጭ በኦሮሚያ፣ አማራና አፋር ክልል አዋሳኝ አካባቢዎች ላይ ተመሳሳይ የመሬት መንቀጥቀጥ አደጋ ማጋጠሙን ከነዋሪዎች ሰምተናል። ስማቸው እንዳይጠቀስ የፈለጉ ነዋሪዎች እንዳሉት ቤት ውስጥ የተቀመጥንበት ሶፋ ለተወሰኑ ሰከንዶች ተንቀጥቅጧል። መሬት ላይ ፍራሽ ላይ ጋደም ብዬ ነበር። የቤቱ ጣሪያ በድንገት ሲንቀጠቀጥ ሳይ የማደርገው ጠፍቶኝ ደንግጬ ቁጭ አልኩ። ወዲያው ደግሞ መንቀጥቀጡ ቆመ ሲሉ በወቅቱ ያጋጠማቸውን ተናግረዋል። ጉዳዩ የሚመለከታቸው አካላት እንደተናገሩት ከሆነም በመሬት ውስጥ አልፎ እዚህ አዲስ አበባ ውስጥ ልዩ ልዩ ቦታዎችን ማሰማቱን ገልጸው አደጋው እዚህ አዲስ አበባ የተከሰተ ሳይሆን ንዝረቱ በመሬት ውስጥ ተጉዞ መጥቶ እዚህ ያሉ ሕንፃዎችን ማንቀጥቀጡን ተናግረዋል። አደጋው በሬክተር ስኬል 4.9 ያስመዘገበ ሲሆን ይህም መተሐራ አካባቢ ካለው ፈንታሌ ተራራ አካባቢ የተከሰተ እንደሆነም ተገልጿል። በኢትዮጵያ ከቅርብ ጊዜ ወዲህ በተወሰኑ ቦታዎች ላይ በተለያዩ ጊዜያት የመሬት መንቀጥቀጥ አደጋዎች እያጋጠሙ ሲሆን አደጋዎቹ የከፋ ጉዳት አላደረሱም። ባሳለፍነው ሐምሌ ወር ላይ በደቡብ ኢትዮጵያ ክልል ጎፋ ዞን፣ ሲዳማ፣ አማራ ክልል ደሴ አካባቢና ሌሎችም ስፍራዎች ባጋጠመው የመሬት መንሸራተት አደጋዎች ከ500 በላይ ዜጎች ሕይወትና ንብረት ውድመት አደጋ ማጋጠሙ ይታወሳል። በበርካታ የከተማው አካባቢዎች የሚገኙ ነዋሪዎች በስጋት ላይ እንደሚገኙም ተረድተናል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ ለብሔራዊ ቴሌቪዥን በሰጡት ቃል እስካሁን ባለው መረጃ የመሬት መንቀጥቀጡ እዚህ አዲስ አበባ የተከሰተ ሳይሆን አዋሽ አካባቢ የተከሰተ ነው ብለዋል። ነገር ግን በመሬት ውስጥ አልፎ እዚህ አዲስ አበባ ውስጥ ልዩ ልዩ ቦታዎች ተሰምቷል ነው ያሉት። ይህን ግልጽ ማድረግ እንፈልጋለን። እዚህ አዲስ አበባ የተከሰተ አይደለም። ሰውም ይረጋጋ። እዚህ አዲስ አበባ የተከሰተ የመሬት መንቀጥቀጥ ሳይሆን ከሩቅ የተከሰተ የመሬት መንቀጥቀጥ ሞገዱ በመሬት ውስጥ ተጉዞ መጥቶም በተለይ እዚህ ሰሜንና ሰሜን ምስራቅ ያሉ የአዲስ አበባ ነዋሪዎች በጣም ተረብሸዋል። ልክ ነው። ከዛም ሊሰማ ይችላል። በነበረው የመሬት መንቀጥቀጥ ንዝረት ምክንያት በተለይ የጋራ መኖሪያ ቤቶች የሚኖሩ ነዋሪዎች ሕንጻቸው ሲንቀጠቀጥ እንደነበር ገልጸውልናል። በዚህ ምክንያት ከቤታቸው ወጥተው መሬት ላይ ወርደው ተሰባስበዋል። በአንዳንድ ቦታዎችም ሕንፃዎችን አንቀጥቅጧል። በአዋሽ መተሐራ ፈንታሌ ተራራ አካባቢ የደረሰው የመሬት መንቀጥቀጥ 150 ኪሎ ሜትር አካባቢ ርቀት ላይ የተፈጸመ ሲሆን ንዝረቱ አዲስ አበባ ድረስ ተሰምቷል። በደሴ መስመር እስከ ኮምቦልቻ የታየው ንዝረቱ በመሆኑም ድጋሚ ሊከሰት ይችላል ወይ? መደረግ ያለበት ጥንቃቄ ምንድን ነው ለሚለው ጥያቄ መልሱም ሰሞኑን በሙሉ ይህንን አይነት ንዝረቶች ነበሩ። ስለ መሬት መንቀጥቀጥ መተንበይ የሚባል ነገር የለም። የት አካባቢ እንደሆነ እንጂ መቼ ይከሰታል የሚባለውን መተንበይ ፈጽሞ አይቻልም። ስለዚህ ሊከሰት ይችላል፣ ሊመጣ ይችላል። ይሄ ሁልጊዜ በተለይ አዲስ አበባ የምንኖር ሰዎች ነቅተን የምንጠብቀው ነገር መሆን አለበት ብለዋል። ስምጥ ሸለቆና የስምጥ ሸለቆ አካባቢ የሚኖሩ ሰዎች ነቅተን የምንጠብቀው ነገር ነው ያሉት። ለጊዜው መናገር የሚቻለው ከበድ ያለ ነገር አይመጣም ብለን ነው የምንገምተው። ከመጣ ግን መደረግ ያለበት ጥንቃቄ ነው። የቤት ቋሚዎች በተለይ ኮንዶሚኒየም ህንፃ ላይ ያሉ ሰዎች ኮለኖች አካባቢ መጠጋት፣ ለምን ቢባል መውረድ ሊከብድ ይችላል፣ ቁልፍ መክፈትም ሊከብድ ይችላል። ስለዚህ ኮለኖች አካባቢ መጠጋት፣ ከተቻለ ጠረጴዛ ስር መግባት፣ ሊፍት አትጠቀሙ። ማንም ሰው በሊፍት ለመውረድ እንዳይሞክር፣ ያንን በጭራሽ እንዳትጠቀሙ። ይህን ጥንቃቄ ማድረግ ያስፈልጋል። ነገር ግን አሁን ባለው እዚህ ደረጃ የሚያደርስ ከባድ ነገር አለ ብለን አንገምትም። ከዚህ በተጨማሪ በመሬት መንቀጥቀጥ ምክንያት ምንም አይነት አስከፊ ችግር ከመፈጠሩ በፊት ሁሉም ሰው ወደ ፈጣሪውና አምላኩ ሊማጸንና ሊንበረከክ በጸሎት ሊጠይቅ ይገባል። ተመልካቾቻችን፣ የጀነሬሽን ሚዲያ እስካሁን ባደረገው የመረጃ ጥናት በሰውም ሆነ በቁስ ላይ ምንም አይነት ጉዳት እንዳልደረሰ ያረጋገጠ ሲሆን፣ በቀጣይ የሚቀርቡ ፈጣን መረጃዎች እንዲደርሳችሁ የጀነሬሽን ሚዲያን subscribe፣ like እና share በማድረግ ለትውልድ እንዲዳረስ ከእርሶ የሚጠበቀውን ኃላፊነት ይወጡ። ጤና ይስጥልን።